We are here to learn and to grow and to deconstruct and to reimagine what church can be, who church can be for, and how church can feel.
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ ሀና ዘኢትዮጵያ ገጽ ተከታታዮች በጠቅላላ እንደምን አላችሁ? እንኳን ደህና መጣችሁ። አዲስ ከሆናችሁ ደግሞ እንኳን በሰላም መጣችሁ። ዛሬ እንግዲህ የተለያዩ መረጃዎችን የያዙ ቪዲዮዎችን አብረን እናያለን ማለት ነው። React እናደርጋለን። ብዙ ቪዲዮዎች save ያደረኳቸው እናንተ የላካችሁልኝ አሉና በእነሱን አብረን እያየን አብረን react እናደርጋለን። አብራችሁን ቆዩ። ይሄን ቪዲዮ የላክሽልኝ እህቴ በጣም አመሰግንሻለሁ።
ለውበቷ በጣም የምትጨነቅ ሴት አንገተ ደንዳና ትባላለች። ሕሊናዋን ትስታለች። እግዚአብሔር በተፈጥሮ ሁላችሁንም ውብ አድርጎ ፈጥሯል። በጣም አትጨነቁለት። ደጋግሜ ተናግሬያለሁ። ለውበቷ በጣም የምትጨነቅ ሰው በውበቷ ቀዳዳ ሰይጣን ገብቶ ማደሪያ ነው የሚያደርጋት። አሁን አስቢ፣ ስለ ቅንድብሽ አሁን ስንት ነገር በሚያሳስብበት አንዲት ሴት ቆማ ስለ ቅንድብ መጨነቅ ደግሞ የሚገርመው ነገር የቅንድባችሁ ባሪያ እኮ ናችሁ። አንዳንዶቻችሁ ትሄዱና ቅንድባችሁን ታስነኩታላችሁ። ከዚያ በኋላ ዘላለም የቅንድብሽ ባሪያ ነች። ለምን? ከተነካ ያድጋል። አያችሁት? ይሄ ቅንድብ በቃ እንደዚህ እኮ ነው። ሲፈጠርም እንደዚህ ነው፣ ስንሞትም እንደዚህ ነው። ረቂቅ እኮ ነው። አያችሁ? የቅንድብ ጸጉር እንደዚህ ሆኖ ነው የሚለው። ከነካው ግን ችግር አለ። እግዚአብሔር የሰራውን አስተካክላለሁ ብለህ ከነካሽ ችግር አለ። ስለምን ስለ ቅንድብሽ ሲጨነቅ እዚህ ላይ ስላሉ እዚህ ላይ የሚገርመው ነገር የሆነ ነገር ትቀቡና ደግሞ ዱቄት ብን ብን ታደርጉበታለች። ዋ powder ነው የምትሉት፣ ያው ዱቄት ማለት አይደል። አስቡት፣ ምን ያደርግላችኋል?
እውነቱን ለመናገር ዱቄት I think ለ makeup ይበዛበታል to be honest። ምክንያቱም ዱቄት እኮ at least ተጋግሮ ይበላል እና ለስጋችን benefit አለው። Makeup has no benefit whatsoever። Even በ scientifically way ካየነው ራሱ እየጎዳን ነው እንጂ እየጠቀመን አይደለም ያለው በእውነቱ።
እዚህ ምናምን ትቀባለች፣ ምን ያደርግላችኋል? ወንዱ ደግሞ ጺምህን ሙሉ ገፈፍ አድርገህ ባዶ ዝም ብለህ በቃ ሴት መምሰል ፈልገህ ነው፣ ምን ያደርግልሃል? ወንድነትን ሳትጠቀምበት ደግሞ ሴትነት ያምራል። አንዳንዴ እኮ ይገርመኛል። አንዳንድ እንደ ሴት የሚያደርገው ሴት እኮ ያው ዝም ብሎ ሰዶማዊ ማለት ነው፣ ግብረ ሰዶማዊ ማለት ነው። እንደ ሴት እንደ ሴት የሚያደርገው እንደ ወንድ የሚያደርጋቸው ሴቶች አሉ። እንደ ወንድ እንደ ወንድ የሚያደርጋቸው እህቶቻችን አብዛችሁ ለውበት አትጨነቁ። ለዚያ ነው እመቤታችን ሲያመሰግናት እንደ ምዕራባውያን ሴቶች ልማድ አይደለም ሊያገዝፍ አክሳት ስለ ውበት የሚጨነቁ፣ ወንድ ስለማሳሳት ትኩረት ስለመሳብ። ይህ እኮ ትውዝፍት ነው፣ የአመንዝራነት ጌጥ ነው። ከመጠኑ አትለፉ።
ቃለ ሕይወትን ያሰማልን በእውነቱ።
ነገር ይሄ ካርታ የሚያሳየን እንግዲህ ሐዋርያዊ አገልግሎት ያለውን የ2000 ዘመን ስርጭት ነው። በዚህ ጋር ሐዋርያዊ ተልእኮ አለ፣ በዚህ ጋር ደግሞ ክፍለ ዘመናት አሉ። 1 ዓመተ ምህረት ላይ የጌታችን የኢየሱስ ክርስቶስን ልደት አይተናል። 34 ዓመተ ምህረት አካባቢ በጃንደረባው አማካኝነት ወደ ሀገራችን ወደ ኢትዮጵያ ክርስትና ገብቷል። ይሄ ወደ ሀገራችን የገባው ክርስትና በተስዓቱ ቅዱሳንና በአባ ሰላማ ከሳቴ ብርሃን እያደገና እያበበ ከመጣ በኋላ ከስድስተኛው ክፍለ ዘመን በኋላ በእስልምና መነሳትና ከውስጥም ደግሞ በዮዲት መነሳት ምክንያት እየደከመ እየደከመ ሲመጣ እናያለን። 925 አካባቢ እንደገና በእነ አባ ኢየሱስ ሞዓ፣ በእነ አቡነ ተክለ ሃይማኖት፣ በሌሎችም ኢትዮጵያውያን ቅዱሳን አድማሱ በከፍተኛ ደረጃ ሰፍቶ ሐዋርያዊ አገልግሎትም አብቦ የምናይበት ዘመን ነው። እንደገና ግን ከ1500 ክፍለ ዘመን በኋላ ሲቀንስ ነው የምናየው። እዚህ 15ኛው ክፍለ ዘመን ጀምሮ ግን የአህመድ ግራኝ ይመጣል፣ ሐዋርያዊ አገልግሎትን ያደክመዋል። አህመድ ግራኝን ተከትለው ካቶሊኮች፣ ከዚያ ቅባትና ጸጋ፣ ከዚያ እንግሊዞች፣ ከዚያ ጣሊያኖች እያለ ሐዋርያዊ አገልግሎት እየደከመና እየቀነሰ ሲመጣ ነው የምናየው። አሁን የምንገኘው እዚህ 2000 ዓመተ ምህረት ላይ ነው። እዚህ 2000 ዓመተ ምህረት ላይ ሶስት መሰረታዊ ጥያቄዎች ለእኛ የሚቀርቡልን ወይም የቀረቡበት ሁኔታ ነው ያሉት። ሐዋርያዊ አገልግሎት እንደ ቀደመው ዘመን እንደ አባቶቻችን ተስፋፍቶ የኢትዮጵያ ቤተክርስቲያን ለዓለም ሁሉ ትምህርቷን ታዳርሳለች ወይስ አሁን ባለው ሁኔታ ይቀጥላል ሐዋርያዊ አገልግሎት? አሊያም ደግሞ እዚያ ጋር አይተኑ በነበረው ስጋቶች ሐዋርያዊ አገልግሎት እየደከመ ይመጣል? ይሄ እያንዳንዳችን ልንመልሰው የሚገባ ጥያቄ ነው።
ምን ታስባላችሁ? አሁን እንዳየነው ግራፉን እየመጣ እየሄደ እየመጣ አሁን ያለንበት ጋር ደርሰናል እና አሁን ሐዋርያ አገልግሎት ወደ ላይ ይሄዳል ወይስ ወደ ታች ያሽቆጠቁጣል ብላችሁ ታምናላችሁ፣ ታስባላችሁ? እስኪ በ comment ላይ ጻፉልኝ። እኔ personally, honestly, it's up to us ብዬ አስባለሁ። ይሄንን determine የምናደርገው የራሳችን የተዋሕዶ ልጆች ነን ብዬ ነው የማስበው። ማለት በኑሯችን ምን ያህል ሃይማኖታችንን እየሰበክን ነው? ምን ያህል ሃይማኖታችንን እየኖርን ነው? ምን ያህል ቤተክርስቲያን ሕግና ስርዓቷን ለማወቅ የእውነት የተዋህዶ ልጅ ሆነን ለመኖር እየሞከርን ነው የሚለውን ለራሳችን ጥያቄ መጠየቅ አለብን። ምክንያቱም እንደምታዩት በጣም especially ይሄ የምንፍቅና movement፣ New Age movement አለ፣ ብዙ ነገር አለ በጣም እኛን target እያደረገን ያለው ነገር። እና ከግራኝ አህመድ ከዮዲት ጉዲት እኩል ባልተናነሰ ሁኔታ እነዚህ dangerous ነገሮች እያጠቁን ይገኛሉ። እና ምን ታስባላችሁ? እስኪ እናንተ በ comment ጻፉልኝ።
ኦርቶዶክሳን ደስ ይለኛል፣ ግን አንዲት ነገር ብቻ እንደው ይቸግረኛል። ኦርቶዶክስን ምን ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ አትቀበሉ? እርግጠኛ ነህ ጠይቀሃል አልኩት። አዎ፣ አይ ሌላ ነገር ነው የሚያወራው። እሺ አሁን አንድ ነገር ብነግርህ ትቀበላለህ አልኩት። ከዚህ ጋር የተያያዘ ከሆነ ምንም ችግር የለብኝም። እኛ ኦርቶዶክሳውያን ክርስቶስን የግል አዳኝ ብሎ ከማለት በላይ የምንኖረው ሕይወት ከክርስቶስ ጋር ነው። መድኃኔ ዓለምን ወይም ኢየሱስ ክርስቶስን አዳኜ፣ ያዳነኝ አምላክ፣ መድኃኒቴ ለማለት ከክርስቶስ ጋር መኖር አለብን። አብረህ መኖር ካልቻልክ ክርስቶስ አዳኜ በማለት ብቻ ድነት አይገኝም። ኦርቶዶክሳውያን ከክርስቶስ ጋር አብረን ነው የምንኖረው። አዳኝነቱን የምንገልጸው እርሱን በሞቱም በሕማሙም በትንሣኤውም በመምሰል፣ ስንጠመቅም በመሰረተልን ጥምቀት ምስጢር ብለን የእግዚአብሔር ልጆች መሆናችንን እያወጅን ነው። ኦርቶዶክሳዊ ክርስቲያን ቤተ ክርስቲያን ሄዶ አስቀድሶ ሲቆርብ የክርስቶስን ስጋና ደም እኮ እየተዋሃደ፣ አየህ፣ ክርስቶስን የምንኖረው የእሱ አካሎች ሆነን ነው።
Wow፣ ቃለ ሕይወትን ያሰማልን። እውነትም ነው። እኛ ክርስቶስን እንዴ ማን እንደ ተዋህዶ፣ ማን እንደ ቤተክርስቲያናችን ከክርስቶስ ጋር አብሮ መኖርን ማን ያስተምራል? እውነት የእውነት አለማወቅ ነው። ማስተዋሉን ያድለን። እውነት ለሁሉም ማስተዋሉን ያድልልን።
ሴት ናት አጋርህ፣ ሴት ናት፣ ሴት ናት እህትህ፣ ሴት ናት፣ ሴት ናት ሴት ልጅህ፣ ሴት ናት፣ ሴት ናት ሴት
Honestly ማለት ምን what's going on? በጣም I feel like ይሄ ነገር ከግብረ ሰዶማውያን ጋር ወይም ግብረ ሰዶም ወደ መሆን ጋር፣ ሴትና ወንድ ከሴትና ከወንድ መሀል ያለውን line blur ከማድረግ ጋር የተያያዥነት አለው ብዬ አምናለሁ። To be honest with you.
እኛም ኢትዮጵያውያን ነን። ለምሳሌ ነገድ የሚባልም በኢትዮጵያ ውስጥ የለም። አበባ መልኮች የምንባለው እኛም ኢትዮጵያውያን ነን። ለምሳሌ ነገድ የሚባልም በኢትዮጵያ ውስጥ የለም። ብሔረሰብ የሚባልም የለም። የብሔረሰቦች ኢንስቲትዩት ሲቋቋም 78 ገጽ ተቃውሞ ጽፌያለሁ። 78 ገጽ ብሔረሰብ የሌለ ብሔረሰብ ነው።
Wow, this is a very good information። ምክንያቱም ኢትዮጵያውያን ብሔር የለንም እያሉ ነው ያሉት አባታችን አባ ተስፋ ስላሴ ሞገስ። እና ሲጀመር ይሄ የብሔር ብሔረሰቦች ኢንስቲትዩት የሚባለው ነገር ሲመሰረት ራሱ honestly I believe ምዕራባውያን they have something to do with it. It's very interesting.
ብሔረሰብ በቋንቋ ነው እንጂ የምንለያየው ከጊዜ ብዛት ብሔረሰብ የለም። ለምሳሌ ከትግራይ የምንጀምረው የኢትዮጵያዊ መለያ ሶስት አይነት መልክ ነው፣ ብሎም አራተኛ ነው። ሙሉ ቀይ አለ። አሁን ለምሳሌ እዚህ እንኳ አበባ መልክ ነው ያለ። ሙሉ ቀይ አለ፣ የቀይ ዳማ አለ፣ የጥቁር ዳማ አለ። ብሎም ኢትዮጵያዊነት ቅርጹ ሳይለውጥ ሙሉ ጥቁር ይገኛል። አራተኛ ይህ ለኢትዮጵያዊ ብቻ የተሰጠ ነው። ለምሳሌ አፍሪካ ብንሄድ ቅርጻቸው ከሚለያይ በስተቀር ጥቁሮች ናቸው። ክልስ ከሆነ ክልስ መሆኑ ይታወቃል። አረብ ሀገር ብንሄድ ቅርጻቸው ከሚለያይ በስተቀር ቀያዮች ናቸው። ክልስ ከሆነ ክልስ መሆኑ ይታወቃል። ነጭም ነጭ ብቻ ነው፣ ቢጫም ቢጫ ብቻ ነው። እንደ ኢትዮጵያዊ የአንድ አባት የአንድ እናት ሆኖ አበባ መልክ ሶስት አይነት ቀለም ያለው ኢትዮጵያዊ ብቻ ነው። ይህም የኢትዮጵያዊ መለያ ነው።
በጣም ይገርማል። ይህንን ቪዲዮ ማየት ከፈለጋችሁ playlist ውስጥ አደርገዋለሁ። ሙሉ ቪዲዮን ሄዳችሁ ብታዩት በጣም it's very interesting እና ይገርማል በጣም። ኢትዮጵያዊነት የያዘው ምስጢር በጣም ይገርማል። እውነትም አሁን ኢትዮጵያውያን ናቸው እኮ በጣም አንደኛው ወንድም ጥቁር ይሆንና አንደኛው ወንድም ደግሞ በጣም ቀይ ይሆናል እና ይሄ ራሱ ይገርማል።
Me puzzled, despite having studied finance and economics at the world's best universities, the following question remains unanswered. Why is it that 5,000 units of our currency is worth 1 unit of your currency, where we are the ones with the actual gold reserves? It's Quite evident that the aid is in fact not coming from the West to Africa, but from Africa to the Western world. The Western world depends on Africa in every possible way, since alternative resources are scarce out here. So how does the West ensure that the free aid keeps coming? By systematically destabilizing the wealthiest African nations and their systems, and all that backed by huge PR campaigns, leaving the entire world under the impression that Africa is poor and dying and merely surviving on the mercy of the West. Well done, Oxfam, UNICEF, Red Cross, Life Aid, and all the other organizations that continuously run multi-million dollar advertisement campaigns depicting charity porn to sustain that image of Africa globally. Ad campaigns paid for by innocent people under the impression to help with their donation.
በጣም ያሳዝናል። አፍሪካ በአጠቃላይ ማለት በጣም እውነት አዝናለሁ እኔ። ኢትዮጵያውያን ራሱ ከዚህ የሚወጣው goods አሁን እዚህ ሀገር organic ተብሎ የሚመረተው ምርት ኤክስፖርት ነው የሚደረገው፣ እኛ አይደለም የምንጠቀመው። እና ይሄ reality በመሆኑ በጣም አዝናለሁኝ። ሁላችንም ከዚህ እስራት ለመውጣት ሁላችንም የድርሻችን ማድረግ አለብን ብዬ አስባለሁኝ። ከዛም በተጨማሪ ጸሎት ማድረግ፣ ከዛ ደግሞ in our everyday life ይሄ ነገር እንዴት ነው ማስተካከል የምችለው? ምክንያቱም ሁላችንም ያለንበት position የተለያየ ስለሆነ ምን እኔ በምሰራበት ባለሁበት መንገድ ይህን እንዴት መቀየር እችላለሁ ብለን አስበን ሁላችንም ይህንን ኃላፊነት ተቀብለን መቀየር አለብን ብዬ አስባለሁ። እና ማየትና መፈወስ ያለብን ቁስላችን ነው ብዬ አስባለሁ።
We don't teach God in our schools anymore. We don't even teach the Ten Commandments. Most kids don't even know the Ten Commandments. And so they don't have a fear of God. If you don't have a fear of God, there is no way that you are going to be able to go into a society and promote any type of righteousness. We are morally weak as a nation right now, and I think we put that front and center for the American people to see.
Wow፣ ማለት ይሄ ስለ American schools ነው የሚያወራው፣ ግን የዚህ ያስገባበት ምክንያት የኢትዮጵያም ትምህርት ቤቶች ስለ እግዚአብሔር የሚያስተምር የለም። አሁን የምንማረው ስለ ዝንጀሮነታችን፣ ከዝንጀሮ ነው የመጣ ነው፣ Big Bang Theory እንጂ እግዚአብሔር ነው የፈጠረን የሚል ትምህርት የለም። እንደዚህ አይነት ትምህርት ያልተማረ ወይም የፈሪሃ እግዚአብሔር የሌለው ተማሪ ነገ በየስልጣኑ ሲሆን፣ በየስልጣኑ ሲመደብ ፈሪሃ እግዚአብሔር ስለሌለው እግዚአብሔር የማይወደውን ስራ ነው የሚሰራው። እና ይህን ራሱ እንዳልኳችሁ ቅድም ይሄን እንዴት መቀየር እንችላለን? ሁላችንም ባለንበት position እንዴት ነው ማስተካከል የምችለው? ልጆቻችንም ስለ እግዚአብሔር የሚማሩበት፣ ስለ እግዚአብሔር at least የእግዚአብሔር ስም የሚጠራበት ቦታ ማስተማር it's very important ብዬ አስባለሁ እና እናስብበት በጣም።
Psychological trick that you cannot live without. This is insanely powerful, and it goes like this. If you're anxious, if you have an uncomfortable feeling in your body, and you do what I did, you splash cold water into your face or you dip your face into cold water. This will activate something very ancient in you called the diving reflex. And the diving reflex has this function that it immediately, immediately lowers your heart rate and removes that feeling of anxiety in your body. And it goes immediately. Did I say that? This is so powerful. Share it, use it your entire life. It's incredible. Here's a psychological
ይሄን ነገር save ያደረኩት በጣም ገርሞኝ ነው። ምክንያቱም አባቶቻችን ምንድነው የሚያደርጉት? በቀዝቃዛ ጸበል ይረጩናል እና ይሄ የ psychologic trick ነው። በጣም ይገርማል። ማለት psychological trick ነው። የሰው ልጅ even ሲጀመር ውሃ ልጁ የተጠቀመው ውሃ ነው፣ ቀዝቃዛ ውሃ ነው። ግን እኛ ደግሞ የተባረከ ውሃ ማለት ጸበል ነው የምንጠቀመው እና ምን ያህል ማለት psychologically ራሱ እነሱ advanced እንደነበሩ ነው የተረዳሁት በዚህ ቪዲዮ እና እሱን share ላድርጋችሁ ብዬ ነው።
This is Isaac. The Methodist Church has ordained their first drag queen to preach in their churches, and listen to what Isaac has to say in one of his sermons.
We are here to learn and to grow and to deconstruct and to reimagine what church can be, who church can be for, and how church can feel together. It can be a place unafraid to denounce queerphobia, a place unafraid to name the sin of racism and to call for an end to.
Notice he has trouble even speaking right there.
ይህንን ቪዲዮ ላይ ላሳያችሁ የፈለግኩበት ምክንያት አንደኛ ሲናገር ያልገባችሁ ይሄ ወንድ ሆኖ እንደ ሴት drag queen ይባላሉ። እንደ ሴት የሚሆኑ ሰዎች ናቸው እና ከእነሱ አንዱ ፓስተር ሆኗል። Methodist Church በአሜሪካ ውስጥ ማለት ነው። ፓስተር ሆኖ እንደዚህ አይነት ነገሮች ማለት ይሄ phobia ያለባቸው ግብረ ሰዶማውያንን አንቀበልም የሚል አይነት አስተሳሰብ ከ church ማውጣት አለብን ብሎ ነው እየሰበከ ያለው ማለት ነው። እና honestly ይሄንን እዚህ ጋር ላስገባበት የፈለግኩት ምክንያት ምን መሰላችሁ? በሃይማኖት Christianity በአጠቃላይ እንዴት እዚህ ጋር ደረስን ብለን ራሳችንን ብንጠይቅ የክርስትናን ሕግ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የሆናችሁ እንድታስቡት የምፈልገው ነገር የቤተክርስቲያንን ሕግ it's okay፣ ምን ችግር አለው፣ ምን አለበት ምናምን እያልን ስንሄድ ስንሄድ መጨረሻችን እዚህ ጋር እንደሚሆን እንድታስቡልኝ ብዬ ነው። እና እነሱም እንደዚህ አልነበሩም። አሜሪካውያን ግብረ ሰዶማውያንም በጭራሽ አይቀበሉም ነበር። ግን በቀስ በቀስ ምን ችግር አለው፣ ምን ችግር አለው በማለት ቀስ በቀስ እዚህ ጋር ደርሰዋል። እና በጣም መጠንቀቅ አለብን ብዬ አሳስባለሁ። ለማንኛውም የዛሬ የነበሩኝ ቪዲዮዎች እነዚህን ይመስላሉ። እነዚህ ነበሩ። Enjoy ካረጋችኋቸው አሳውቁኝ። እናንተም ደግሞ አይተን እንድንማማርበት አብረን መረጃዎችን የምናገኝበት ቪዲዮዎች ካሏችሁ ላኩልኝ በኢንስታግራም ሀና ዘኢትዮጵያ ብላችሁ። ለዛሬ የነበረው ቪዲዮ የኔን ይመስላል። ሙሉ ሙሉ ቪዲዮዎች ማየት ከፈለጋችሁ እዚህ ታች አረግላችኋለሁ description ውስጥ። እግዚአብሔር አክብርልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ይቆየን። መልካም ቀን።